በኢትዮጵያ እስከ ባለፈው ዓመት ድረስ በግል ባለሀብቶች ብቻ እየለማ የነበረው የሻይ ቅጠል ልማት ከ3000 ሄክታር ብዙም ከፍ ያላለና ለሀገሪቱ አጠቃላይ የምርት እድገት ማለትም GDP ከ1% በታች አበርክቶ የነበረው እንደሆነ መረጃዎች ያሳያሉ። ይህንን እውነታ ለመቀየርና የዘርፉን ተጠቃሚነት በብዙ እጥፍ ለማሳደግ ካለፈው ዓመት ጀምሮ በኦሮሚያ ክልል በኢሉ አባቦር፣ ቡኖ በደሌና ጅማ ዞኖች የሻይ ልማት ኢኒሼቲቭ ተቀርጾ በ31,000 ሄክታር መሬት በአርሶ አደር ደረጃ ሻይ ቅጠል ለማምረት እንቅስቃሴ እየተደረገ ይገኛል። የክልሉና የዞን ከፍተኛ አመራሮች በጅማ ዞን እየተካሄደ የሚገኘውን የሻይ ልማት በጎበኙበት ወቅት የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ የሻይ ቅጠል ልማት ኢኒሼቲቭ ስራ እየተሰራበት ያለው ልምድ ውጤት ላይ ያደርሳል ብለዋል።
ይሄ የሻይ ልማት ስራ እውነት ለመናገር ስራ ብቻ መስራት ሳይሆን የህዝባችን የአሰራር፣ የቴክኒክ እንደዚሁም ደግሞ የአንድነት አጠቃላይ ይህንን ስንወስድ ደግሞ የስራ ባህላቸውን ቀይሮ ነው እያየን ያለው ማለት ነው።
የኦሮሚያ ክልል ብልጽግና ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ነመራ ቡሊ ኢኒሼቲቭ ለኢትዮጵያ የውጭ ንግድ እድገት የጎላ አስተዋጽኦ እንደሚኖረው ገልጸዋል።
ኢትዮጵያ በጣም ያልተበላ፣ ያልተነካ፣ ለእድገት በጣም አመቺ የሆነ የአየር ንብረት እና አፈር ያላት ሀገር ነች። ወደፊት ኢትዮጵያ ከአፍሪካ ውስጥ፣ አሁን ኬንያ ነው በስፋት እያመረተ ያለው፣ ኢትዮጵያ ዋነኛ የሻይ ምርት አቅራቢና ከዚህም ደግሞ ከፍተኛ ገቢ የምታገኝ ሀገር ትሆናለች ተብሎ ይታሰባል።
የኢሉ አባቦር ዞን ዋና አስተዳዳሪ እንዳልካቸው ተፈሪና የጅማ ዞን ዋና አስተዳዳሪ ቲጃኒ ናስር በበኩላቸው የሻይ ቅጠል ልማቱ ስራ ሰፊ ፋይዳ እንዳስገኘ ገልጸዋል።
የሻይ ልማት አንደኛ አሲዳማ አፈርን ይከላከላል፣ ሁለተኛ የውጭ ምንዛሪ እናገኛለን፣ ሶስተኛ ስራ እድል ይፈጥራል፣ አራተኛው ደግሞ አካባቢ ላይ ያለውን ገጽታ አረንጓዴ በማድረግ ረገድም ትልቅ አስተዋጽኦ አለው። የህብረተሰቡ ተሳትፎ።
የስራ ባህላችን ተለውጧል። ጅማ ላይ ድሮ ቀን ብቻ ጅማ አካባቢ ከሰዓት ጫት ቂም ባል ምናምን የሚባለው ቀርተዋል። ከሰዓትም ስራ ይሰራል። ከስራ ከሰዓትም አልፎ ህዝብን አመለካከት ከተቀየረ ማታም እንደዚህ ይሰራል ማለት ነው። መሬት ማዘጋጀት ላይ አርሶ አደሩ ጫትና በርዛፍ ነበር እኛ አካባቢ። ቀንና ማታ በተደራጀ በርዛፉንም ጫቱንም እየነቀለ ወደ ሻይ ማሳ እያዘጋጀ ነው ማለት ነው።
በኦሮሚያ ክልል በሶስት ዞኖች እየተካሄደ በሚገኘው የሻይ ቅጠል ልማት ኢኒሼቲቭ በዘንድሮ ዓመት 1 ቢሊዮን የሻይ ቅጠል ችግኞችን ለመትከል ርብርብ እየተደረገ ይገኛል። ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ፣ ጅማ።